ክፍል 14 የዲያብሎስ ሴራዎችና በትውልዱ ላይ የሚሰራቸው የወጥመድ አይነቶችን እንመለከታለን። በባለፈው በክፍል 13 ላይ እንዴት አድርጎ ሰዎችን በስለላው ላይ እንደሚያጠቃ፣ ስለላ እየሰለለ ዲያብሎስ የራሱን ሰዎች እየላከ አፍሪካን በተለይም ኢትዮጵያን እንዴት አድርጎ በኃጢአት ወጥመድ ውስጥ እንዳጠመዳት ተመልክተናል። አሁን ደግሞ የምንመለከተው በክፍል 14 የወንጀለኛውን ስራ በማበረታታት በግፍ መስራት ችሏል የሚለውን ነው የምናየው። በግፍ በደንብ አድርጎ የሰራበት ስራ ቢኖር ምንድነው? ወንጀለኞችን የሚያበረታቱ ፕሬዚዳንቶች፣ ጠቅላይ ሚኒስትሮችና የሀገር መሪዎች፣ የተለያዩ የከተማ ከንቲባዎች ለራሳቸው ስራ ማስፈጸሚያ ሲሉ ለስልጣን፣ ለወንበር፣ ለተለያዩ ነገሮች ለስልጣን ጊዜ እድሜ ማቆያ ሲባል የተደረጉ ሴራዎች አሉ። እነዚህ ሴራዎች የሚከናወኑት በሌቦች ነው። ወንጀለኛ ሲባል ሌባ የሚሰርቅ ብቻ ሳይሆን የሚገድልም ወንጀለኛ ነው። በብዙ መልኩ ወንጀለኛን ልንፈርጀው እንችላለን። ግን በዓለማችን ላይ አሁን ባለንበት ጊዜ በፊልም እስከ መሰራት የተደረሰበት ጉዳይ ምንድነው? ረቀቅ ያሉ ወንጀሎች ይሰራሉ። ረቀቅ ያሉ የነፍስ ግድያዎች ይፈጸማሉ። ለመርማሪዎች አስቸጋሪ እስኪሆን ድረስ ግን ከእግዚአብሔር መላእክትና ከእግዚአብሔር መንፈስ የሚሰወር ምንም ነገር ስለሌለ የሟች ደም ዘወትር እየጮኸች ወንጀለኛውን ታጋልጠዋለች። ወንጀለኛውም ደግሞ ይያዛል። ከመያዝም አልፎ ፍርድ ይፈረድበታል። እንዲህ እንዲያ እያሉ የማስመሰል ስራዎችን ቢሰሩም ግን ዞሮ ዞሮ ዓለማችን አሁን እጅግ በጣም የተራቀቁ psychiatrist ቢኖሩ፣ መርማሪዎች ቢኖሩ፣ በምንም አይነት የፖሊስ አሰራር ውስጥ የማይያዝ የሰይጣን መንፈስ ግን አለ። እሱን መንፈሱን ያሳረፈበት ሰው አይያዝም፣ ራሱ መንፈሱም አይያዝም። እንኳን መንፈሱ ሊያዝ ሰይጣኑ ራሱ የሚሰራባቸው ሰዎች የሚያዙት እሱ ሲፈቅድላቸው ነው። ማለትም በትክክል ከእሱ ጋር ተባብረው የሚሰሩ ከሆነ አያስይዛቸውም። ተባብረው የሚሰሩ ካልሆነ ደግሞ ያስይዛቸዋል። እጅግ በጣም ብዙ ገንዘቦችን የሚያገኙት ብዙዎቹ የሰው ነፍስ እያጠፉለት ተዋርሰውትና ሰውነታቸው ውስጥ አስቀብረው መንፈሱን ሙሉ በሙሉ የሚሰሩ በመናፍስት የሚሰሩ ሰላቢዎች አሉ። የወንጀል ስራ ከጥንቱ ስንጀምር ምን ምን ምልክቶች ያሳዩ ነበረ? ሰላቢዎች የደብተራ ልጆችም ሆኑ የደብተራ ሚስቶች ወይም የደብተራ ቤተሰቦች ሆኑ ራሱ ደብተራም ከሆነ ደግሞ ወይም ጠንቋይ ከሆነ ሰላቢዎች የሆኑና ከጎረቤቶቻቸው ያሉትን የሊጥ ቧቃ እንዲሁም ዳቦ ከእንጀራ ከመሶብ ከተለያዩ ቦታዎች ላይ እህልን የሚሰልቡ አሉ። ከጎተራ ጥሬ እህል የሚሰልቡ አሉ። ከኪስ ውስጥ ገንዘብ የሚሰልቡ እንዲሁም ሰዎችን የሚያፈዙ የሚያደነዝዙ መናፍስትን የሚጠሩ ከልከሌዮስ የሚባል መንፈስ በማዋረስ ሰዎችን አፍዝዘው የሚሰርቁ አሉ። እንግዲህ ከልከሌዮስ የመቃብር መንፈስ ነው፣ ወይም ደግሞ አፍዛ ደንግዝ ይባላል። Hypnosis ይሉታል ፈረንጆች ሲጠሩት። Mind control አድርገው ሰዎችን የሚያደነዝዙበት መንገድ ነው። ይሄ አሰራር መንፈስን በመዋረስ የሚሰራ ነው። በመሰረቱ በትክክለኛ የሰው ዘሮች ይሄን አያደርጉትም። ከሰው ምጣድ ላይ ከሰው መሶብ ላይ እንጀራንና ዳቦን መስለብ ማለት እጅግ በጣም መንፈስን መዋረስ ነውና ያዙታል ማለት ሂድና አምጣ፣ ሂድና ምግቡን አምጣ ብለው ያዙታል፣ ያመጣል። ይሄ እያደገ እየረቀቀ ይመጣና በዛ እንጀራ፣ በዛ ወጥ፣ በዛ ምግብ ልጆቻቸውን ያሳድጉበታል፣ ይደሰታሉ። ይሄንን መንፈሱ ስለሰራላቸው ደግሞ እነሱ ከሰፈር ውስጥ መንፈሱ ባዘዛቸው መንገድ ለመንፈሱ የሚገብሩለት ሰይጣናዊ አሰራር ይኖራል። ብዙ ጊዜ ይሄ በደም የሚመጣ ነው። ደም የሰው ደም ያፈሱለታል። መንፈሱ በደንብ ሰላቢ የሚሆንላቸውና በትክክል የሚታዘዛቸው የሚገለገልላቸው የሰው ደም ሲያፈሱለት ነው። ዘመናዊ በሆነ መንገድ ዛሬ በመኪና ሰው መግጨት፣ ጠብቆ ማጅራቱን ብሎ መድፋት እያለ ይቀጥላል። በፊት ግን ረቀቅ ባለ መንገድ በአይናቸው ሕፃናትን በቡዳ በመብላት ወጣቶችንም አዋቂዎችንም ሁሉንም በቡዳ መልክ በመብላት ነው የሚዋረሱት። ብዙ ጊዜ ሰላቢ መንፈስ ያለባቸው የቡዳ መንፈስ ያለባቸው ሰዎች ናቸው፣ በአይን ስለሆነ የሚሰልቡት ማለት ነው። ይሄ የሌብነት አሰራር፣ ይሄ የወንጀል አሰራር እየረቀቀ እየረቀቀ መጥቶ ዛሬ ለእናትና ለአባት ታዛዥ ያልሆኑ ልጆች፣ የቤታቸውን ዲሽ፣ ዲኮደሩን፣ ቴሌቪዥኑን፣ ቴፑን እየሰረቁ እየወሰዱ ጥንት የማን ልጆች እንደነበሩ የሚያስመሰክሩ ብዙ ልጆች አሉ። ጥንት ባይሆንም እናትና አባታቸው ምን እንደሰሩ ማጋለጫ ነው። እናትና አባታቸው እንኳን ባይሰሩት ቅድመ አያቶቻቸው ወይም አያቶቻቸው የሰሩትን ስራ ነው የሚናገረው። በሐሺሽ፣ በጫት፣ በተለያዩ የመጠጥ ሱሶች፣ በሴት በምን በምን የሚወደቁ ወጣቶች እህትና ወንድሞቻችን ሌቦች ሆነው፣ በተለይ ሴት ልጅ በጣም ድብቅ ሆና ሌባ፣ ቀጣፊ፣ ውሸታም፣ ጎረቤት የምታባላ፣ እጅግ ነገረኛ የሆነችና የእርስ በርስ ወዳጆችን የምታዋጋ ሴት ከሆነች በዚህ አሰራር ውስጥ ያለች ሴት ናት ማለት ነው። የሌብነት መንፈስም ውስጡ አለ። የጎረቤት የማባላትም ራሷም ከሰው ጋር የማትስማማበት መንገድ ይኖራል። ሴት ላይ የሚገለጠው ብዙ ጊዜ በዚህ ነው። ወንድ ላይ ግን ብቻውን ነው መኖር የሚፈልገው፣ ብቻውን ይኖራል። ሌባ ነው፣ ሰርቆ ይገባል። ምክንያቱም እንዲታወቅበት አይፈልግም። የመቃብር አፈር በእጁ ይዞ ነው የሚወጣው። የመቃብር አፈር የተደገመበት ደብተራ ወይም ጠንቋይ የደገመበት የመቃብር አፈር ይዞ ይወጣና ሰዎችን በዛ እጁ ይነካቸዋል። ከዛ ይፈዙለታል፣ ይደነዝዙለታል። አንገታቸው ላይ ያለውን ወርቅ፣ እጃቸው ላይ ያለውን ሰዓት፣ እንዲሁም የተለያዩ ገንዘቦቹን ሁሉም ነገር ሞባይል ያስረክባሉ ማለት ነው። ለምንድን ነው የመቃብር አፈር ለማስዘዣና ለማደንዘዣ የሚጠቀሙበት? ከመቃብር ቦታው ተጽዕኖ አንጻር ነው። የመቃብር ቦታ ጸጥ ያለ ቦታ እንደሆነ ሁሉ በዛ አፈር በተደገመበት አፈር ሰዎችን ሲነካ ሰዎችም ጸጥ ይላሉ። ሁለተኛ ነገር ደግሞ የመቃብር ቦታ የሞት ስፍራ ነው። ሰዎችን በድን ነው የሚያደርጋቸው። በድን ከሆኑ ሙሉ በሙሉ ያንን መንፈስ ሰዎች ላይ ያጋባባቸው፣ እሱ ላይ ያለው መንፈስ ሰው ላይ ያጋባል ማለት ነው። ስለዚህ ይሄ በድን ወይም ጸጥ የሚያደርግ መንፈስ ደግሞ ወደ ሰው የሚጋባ ከሆነ ራሱ ሌባው ምን አይነት ኑሮ ነው የሚኖረው የሚለውን ነገር ማወቅ ይቻላል ማለት ነው። በትክክል ሕይወትን የሚቆጣጠር መንፈስ መሆኑን በዚህ ታውቃላችሁ። ረቀቅ እያሉ ሲመጡ ደግሞ አሸዋ ላይ ወይም የመቃብር አፈር ላይ ይደገምና አፈር እንትን ጣራ ላይ ይበተናል። ጣራ ላይ በሌሊት ከሌሊቱ 5 ሰዓት 6 ሰዓት ከሌሊቱ 7 ሰዓት ጀምሮ እስከ 9 ሰዓት ባለው ጊዜ ውስጥ የሰው ልጅ በእንቅልፍ የሚወድቅበት ሰዓት ነው። ሊዘርፉ የሚፈልጉበት ቤት ጣራ ላይ አፈር ይበትናሉ። ያንን አፈር ሲበትኑ ሁሉም ሰው ምንድነው የተበተነው ብሎ ከመውጣት ይልቅ በተበተነው በመቃብር አፈር አቅጣጫ ቀጥታ አብረው የተበተኑት መናፍስቶች ወደ የቤት ውስጥ ወደ የክፍል ውስጥ ይገቡና የተኙት ሰዎች ላይ ዝፍዝፍ ይሉባቸዋል። ከዛ በእንቅልፍ ይተኛሉ። ለጥ ብለው ምንም ያሉበትንም አያውቁም። እነዚህ ሰዎች ቀጥታ ሙሉ በሙሉ ገብተው ሰው እያለ ዘርፈው በመኪና ጭነው ይወስዳሉ ማለት ነው። እንግዲህ ይሄን ሁሉ የሚያደርጉት ለመዝረፍ ነው ብለን ነው የምናስበው። ለመዝረፍ ብቻ ሳይሆን የሰው ንብረት የሚያምራቸው ሰዎች አሉ። የራሳቸው ያልሆነ ያልሰሩበትን ግን ደግሞ ከስራ ባልተናነሰ ዘዴና ጉልበት፣ ሌሊት ድካም ይሄን ሁሉ ተወጥተው የሰው ንብረት ይዘርፋሉ። በጣም ይገርማል። ለመስራት የሚወጣውን ጉልበት፣ ለመስራት የሚውለውን ብልሃትና ደሞዝ ለመቀበል ወይም ደግሞ ንጹህ የሆነ ገንዘብ ለመቀበል የሚያስችልን ጊዜ አባክነው ግን በሌብነት ነው የሚፈጁት ጊዜያቸውን። ይሄ ከመጀመሪያ ጀምሮ ቅድም እንዳልኳችሁ ከእናት ከአባት ከሚመጣው ዛር መንፈስ አንጻር የሚዋረሱት ነው። ይሄ በኢትዮጵያ ውስጥ ያለ ወይም ደግሞ በሌላም በአፍሪካ ውስጥ ያለ አሰራር ሊሆን ይችላል። ከዛ በፊት ግን የቀንና የሌሊት ሌቦች በረቀቀ መንገድ መበራከታቸው ይገርማል። አሁን ባለን ጊዜ በቀንም በሌሊትም ሌቦች በደንብ ተበራክተዋል። እጅግ በጣም ለየት ያሉ ሌቦች ናቸው ያሉት። እነዚህ ሌቦች በቆምንበት ነው የሚያፈዙን፣ እያየናቸው ደግሞ የሌባ ዓይነ ደረቅ መልሶ ልብ ያደርቅ ነው። ምን ሆነ ነው ብላችሁ ስትያዙት አቦ በቃ ከነቃ ይቀራላ ምናምን ብለው ወይ ትተው ይሄዳሉ። ህዝቡ ተሰባስቦ ተባብሮ ካልደበደበ ካልመታው በስተቀር ጭራሽ ሊማታ ሁሉ ይፈልጋል። አንድ ጊዜ እንዲያው ምን አጋጠመኝ፣ ሸገር ባስ ውስጥ የሸገር ባስ አውቶቡስ በተጀመረበት ወቅት አካባቢ ነበረ እና ሌባው ሲሰርቅ ምን ሆነህ ነው ይለዋል ካጠገቡ ያለው። ለምንድን ነው ኪሴ የምገባው ያማሃል እንዴ ምናምን ብሎ ልብሱን ጭምድድ አድርጎ ልክ ሊመታው ሲል አጠገቡ ያሉት ልጆች ማለት ነው እጁን ጠፍር አድርገው ያዙት እንዳይማታ ያዙት፣ ንቅ ንቅ አድርገው አራት ናቸው። ለካ ዙሪያውን እሱን ይሄን ልጅ የከበቡት ሙሉን የከበቡት ሌቦች ናቸው።
በቃ ልጁ እንዳይነቃ እንዲደነዝዝ አንዱ ከዛ በኩል አውቶቡሱ ሳይነቃነቅ ግፍትር ግፍትር ሲያደርገው ይሄኛው ደግሞ እጅ ውስጥ ግብት ግብት ይላል። ሲገባ እንዳይታወቅ ማለት ነው። ንቅናቄ ሲኖር ይቅርታ ይቅርታ እያለ አውቆ እየገፈተረው ያኛው ደግሞ ይገባል። የጣቱን ሲያስገባ የመግባት ስሜት እንዳይሰማ ማለት ነው። እንደዚህ በ group የሚሰሩበትም አሰራር አለ። ከዛ በተረፈ ይሄ ላቦሮ የሚባለው ወይ ጣትን አስገብቶ ኪስ ውስጥ ያሉትን የመዝረፍ አሰራር እየተነቃባቸው ሲመጣ ስል የሆነ ምላጭ ይዘው ቦርሳን ቀስ ብለው በምላጩ ትርትር አድርገው የሴቶችን ቦርሳ ውስጥ ያለውን በጎን በኩል ገብተው ማለት ነው መዘረፍ የሚገባውን ዘርፈው ባዶ ቦርሳ ይዛ ቤቷ የምትገባ ሴትን እንዳለች ነው በገጠመኞች የምናየውና እነዚህ አይነት አሰራሮች አሉ። ሌላው በጣም system ና ዘዴ ያላቸው ሌቦች አሉ። እጅግ በጣም የሚገራርሙ የሰማችኋቸው ሊኖሩ ይችላሉ። እነዚህን system ኦች ተጠቅመው የሚሰርቁ እንዳሉ ሁሉ ደግሞ በመናፍስት አሰራር ሰውን የሚያፈዙ አሉ። እንዲሁም ደግሞ ሌሊት ጠብቀው አግተው በትክክል ያለም ጥርጥር በቃ ዘራፊዎች እንደሆኑ እያሳወቁ የሚዘርፉም ደግሞ አሉ። ልክ ወደ ቤታችሁ ልትገቡ ሰፈራችሁ አካባቢ ስትደርሱ መታጠፊያ ላይ ጠብቀው አንድ እብድ የሚያክል ድንጋይ ወይም ደግሞ ምንም ያክል ዱላ ጀርባችሁ ላይ ያርፋል። ድፍት ስትሉ ኪሳችሁን መፈተሽ ይጀምራሉ። ምናልባት ገንዘብ ሊያገኙም ላያገኙም ይችላሉ። ግን የሰውን ሕይወት የሚያክል አንድ ትልቅ ነፍስ ወይም ደግሞ ሰውን የሚያክል አንድ ትልቅ ክቡር የሆነ መንግስተ ሰማያትና ገነት የተዘጋጁለት እግዚአብሔር ወርዶ የተሰቀለለትን ፍጥረት እንደዚህ አድርጎ ድፍት አድርጎ ለጊዜያዊ ለዚያውም ለጫታቸውና ለሱሳቸው ለማብረጃ ኪስን መፈተሽ ማለት በጣም ይከብዳልና ይሄ ይከብዳል ብቻ ሳይሆን ሰብአዊነት የሚባሉ ነገሮች ከ50% በታች ወርደው አሁን አብዛኛው ጊዜ ሰው አገኛለሁ ብለን ካሰብን ምናልባት በጣም ጥቂት ነው የሚሆነው። ሰው ይገኛል ብለን አናስብም። ማጅራትን ከሚመቱ ሰዎች እኩል ደግሞ በምላሳቸው በንግግራቸው ሰዎችን ማጅራት ከመምታት የማይተናነስ ሞራል እየነኩ ሰውን አንገቱን ሰብሮ ቤት ያስቀመጡ ደግሞ ሰዎች አሉ። ባልና ሚስት የሚያጣሉ፣ እናትና ልጅ የሚያጣሉ፣ አባትና ልጅ፣ እንደገና እንዲሁም ቤተሰብና ቤተሰብ፣ ጎረቤትና ጎረቤት የሚያጣሉ ሰዎች አሉ። ለምን? ጥቅማቸው እንዳይቀርባቸው ነው። አጅሪት ጎረቤት ሄዳ የምትበላ የምትጠጣ ከሆነ ያኛው ጎረቤት የእሷን ሚስጥር የሚያውቅ ከሆነ መጥተው ከዛኛው ጎረቤት ጋር እንዳያወሩባትና የእሷ ሚስጥር እንዳይታወቅ እነዚህ ሁለቱን ጎረቤቶች ታጣላለች። ስለዚህ እነዚህ የሆድ ሌቦች ናቸው። ወደዛኛው ስንመጣ ስንሻገር ደግሞ እጅግ በጣም የሚገራርሙ ሌቦች አሉ። እነዚህ ሌቦች እንዲሁ እንያዛቸው። አሁን ይብቃን። እነዚህን መንግስት አሰማራቸው ምናምን ማለት አንችልም። በእርግጥ ወንጀለኛ እየተበራከተ የመጣው ፖሊስ ስራውን በአግባቡ ስላልሰራ ነው፣ ህዝቡ የሚዘረፍ ዕቃ ይዞ ስለሚሄድ ነው እያልን ምክንያት ልንሰጥ እንችላለን። ይህንን በዚህ እንያዘው። ቀጥሎ መንግስት ሳይሆን ዲያብሎስ ሌብነት እንዲበራከት ምክንያት የሆነበት አንዱ ትልቁ መሰረት ምንድን ነው ሲባል ዲያብሎስ ሰዎች እንዲዘራረፉ ወይም ደግሞ ሰዎች እንዲዘርፉ በሚልክበት ሰዓት የሰው ህይወት እንዲጠፋለት፣ ሰዎች በመዘረፋቸው ምክንያት ሞራላቸው እንዲነካ፣ በቦርሳቸው ውስጥ ምናልባት ውዳሴ ማርያም ይኖራል፣ ጸልየው ወጥተው ሊሆን ይችላል። ቤተ ክርስቲያን ግቢ ውስጥ ቤተ መቅደስ በር ላይ ጫማ የሚወስዱ ሰዎች አሉ። ነጠላ ጫማ፣ አዲዳስ ቆንጆ ጫማ መርጠው የራሳቸውን ያንን አቧራ የቃመውን ጫማቸውን ትተው የሌላ ሰው ጫማ አድርገው የሚሄዱ ፍጥረቶች አሉና እነዚህ በትክክል ሰዎች አይደሉም ብዬ ነው የማስበው። ምክንያቱም ቤተክርስቲያን መጥተው የሚሰርቁት ወደው አይደለም፣ በቃ በትክክል ተይዘው ተገፍተው ነው የመጡት። ግን እግዚአብሔር ለምንድን ነው ንብረቴን የማይጠብቀው በሚል ሰበብ ሰዎች ቤተክርስቲያን ሁለተኛ እንዳይመጡ፣ ቤተ መቅደስ እንዳይገቡ፣ እንዳያስቀድሱ፣ እንዳይቆርቡ፣ ሃይማኖታዊ ቦታ ላይ እንዳይሄዱ ሰዎችን ለማበሳጨት የሚጠቀምበት መንገድ ነው። ይሄን system ኡ ማለት ዲያብሎስ በደንብ ይጠቀምበታል። ከዛ በተረፈ በሃይማኖታዊ ቦታ ላይ ደግሞ እጅግ ጠንከር ያሉ ደግሞ በጣም ለየት ያሉ ሌቦች ደግሞ አሉ። እነዚህ ሌቦች ማን ናቸው? አገልጋይ ሌቦች ናቸው። ሙዳየ ምጽዋት የሚሰርቁም አሉ። ንብረት የሚሰርቁ አሉ። የሚያታልሉ፣ የሚያጭበረብሩ በጣም ብዙ በቤተ ክርስቲያን ስም የሚነግዱ ሰዎች አሉ። እነዚህ ሰዎች ደግሞ እጅግ በጣም የበለጠ ጠቋር ወይም ደግሞ ከልከሌዎስ ራሱ ጠቋር ሆኖ ደፋር መንፈስ ሆኖ ቤተክርስቲያን የሚመጣበት መንገድ ነው። ምክንያቱም ዓለምስ እሺ ዓለም ቦታ ላይ ይዝረፉ ህዝቡ ሞኝ ስለሆነ ነው። ቤተክርስቲያን ግን እግዚአብሔር አያይም እንዴ? ይሄን እንዴት አያስብም ብላችሁ ስታስቡ በትክክል ሌባው አእምሮ እንደሌለውና በመንፈስ አሰራር እንደሚሰራ የምታውቁት በዚህ ነው።
ወዶ አይደለም፣ በቃ ሱስ የሆነባቸው ሰዎች አሉ። አሁንም እየታሰሩ እስር ቤት ውስጥ ቁጭ ብለው ደግሞ ሌላ የስርቆሽ አይነት መንገድ ተለማምደው ተምረው የሚወጡ አሉ። ታስሮ ገብቶ እንደገና መልሶ ደግሞ ወጥቶ ከእስረኞች የተማረውን ሌብነት፣ እነሱ ያልጠቀማቸውን ያሳሰራቸውን የሌብነት system ሄዶ ደግሞ ሰርቆ እንደገና መልሶ ታስሮ ይመጣል። እንደገና ሸቤ ገባሽ እንዴ በሚል ብዙ የሚተዋወቁ ጓደኛሞች አሉና ይሄ በጣም ይገርማል። ከዛ በተረፈ በእስር ቤት ውስጥ ያሉ ሌቦች ያላቸው አቋም እና ያልታሰሩ ሌቦች ያላቸው አቋም ይለያያል። አቋማቸው የእቃ የመስረቅ ወይም ደግሞ ሰርቆ በዛ ገንዘብ የመጠቀም ምናምን ሳይሆን አድራሻ የመቀየር፣ ሰፈር የመቀየር፣ አሰራርን የመቀየር ሐሳብ ይዘው ነው የሚመጡት እንጂ መስረቅ የማቆም አቋም የላቸውም። መስረቅ የማቆም አቋም የሚኖራቸው ተመክረው ተምረው ሲወጡ ነው። እስር ቤት ውስጥ ምክር አገልግሎት ቢሰጥ ከመታሰርና ከመደብደብ ይልቅ ሌላ አይነት የሙያ ስራ ቢሰጧቸው የበለጠ ጥሩ ይሆናል። ምናልባት በማረሚያ ቤት ይሄ ነገር ይኖራል ብዬ አስባለሁ። ግን አሁንም አሁንም የበለጠ ሌባ እንዲበዛና በተለይ የሌሊት ማጅራት መቺዎች እንዲበዙ ያደረገው ቀን ቀን ዘዴ በሌለው የስርቆት ስራ ውስጥ ሲሰማራ በሳምንት ሁለቴ ሶስቴ ወይም ደግሞ በቃ በአመት ውስጥ በጣም ብዙ ጊዜ መታሰር ሲበዛበት ለምንድን ነው ሳይነቃብኝ እየሰረኩኝ ከምታሰር ሌሊት በድፍረት በገሃድ ወጥቼ ያለህን አምጣ ለምን አልልም ብለው ይጀምራሉ። ይሄ ቀን ቀንም አለ። በጣም ጠራራ ፀሐይ ጭር ያለ ቦታ ላይ ስትሄዱ ናስቲ ብለው ጠርተው ሰፈር ውስጥ እነዚህ ድድ ማስጫወት አካባቢ ወይም ደግሞ የድንጋይ ማሞቂያ የሚባል ሰፈር አካባቢ ጭር ያለ ሰፈር ሲደርስ ጠርተው ምናምን ቆርቆሮ ያለው አስቁመው ገንዘቡን እንደሚቀሙት በለመዱበት እንትናቸው ሰው የሚዘርፉ፣ ሞባይል ቀምተው ቦርሳ ቀምተው የሚሮጡ እጅግ በጣም ብዙ ፈጣጣ ሌቦች አሉ። ይሄ ሁሉ እንግዲህ የሆነው ከበስተጀርባ አንድ ሌላ ኃይል ስላለ ነው፣ መናፍስት ስላሉ ነው። ያ መናፍስት ደግሞ ሌላ ነገር አስለምዷቸዋል። እኔ ነኝ አይላቸውም። ሱስ አስለምዷቸዋል። ምንድነው? የምን ሱስ ነው? የመጠጥ፣ የሴት፣ የሐሺሽ የእነዚህን ሱሶች አስለምዷል። ሀብታም የተባሉ ቤተሰቦች ልጃቸው ሌባ ሆኖ የሚገኝበት ጊዜ አለ። ምን አንሶት ነው፣ ምን ጎሎት ነው ሲባል ከትምህርት ቤት ጓደኞቹ፣ ከሰፈር ጓደኞቹ የተማራቸውን ሱሶቹን ለማብረድ ሲባል ቤት ውስጥ ያለውን ዕቃ ይፈጃል፣ እናቱን ያጭበረብራታል፣ ገንዘቡን አባቱን አጭበርብሮ ገንዘብ ይወስዳል። ከዛ ሱሱ ሲመጣበት እንደገና ደግሞ ከወንጀለኞች ጋር ከቤት ሲባረር፣ እስር ቤት መታሰር ሲበዛበት ከወንጀለኞች ጋር ይሰማራል። እነዚህን ይፈጽማሉ። ስለዚህ እንዲህ አይነት ሱስ ወጥመድ ውስጥ የገቡ ወጣቶች የወንጀል ስራቸው እጅግ በጣም ሰፊ ነው የሚሆነውና ዲያብሎስ በዚህ በደንብ ነው የተሳካለት። በደንብ ትውልዱን አፍዝዞ አደንዝዞ ተቆጣጥሮታል። በሌብነት ደግሞ ሱስ ከሆነ አይመለስም። በቃ ጨዋ ነው የተባለ አሪፍ ሱፍ ለብሶ እንኳን ቢሆን የስነ ምግባር የባህሪ የጸባይ ለውጥ አምጥቷል ተብሎ የምትሉት ሰው የሆነ ቀን ላይ በቃ የእጅ አመል ሆኖበት ሲሰርቅ ታገኙታላችሁ። ምን ሆነህ ነው ስትሉት በቃ እኔ እኮ በቃ ሱስ ሆኖብኝ ነው ይላል። እና ለመተው እየፈለገ እንኳን ሊተው አይችልም። ለምን ሲባል መንፈስ ነው። ሊተው ምክር የተሰጠው በ psychiatrist በስነ ልቦና ምናምን ነው እንጂ ወይም ደግሞ በቤተሰብ ምክር በሽማግሌ ወይ በዱላ ወይ ወንድሙ መክሮት ወይም ደግሞ ሀብት ንብረት አላወርስህም፣ ውርስ ከኔ አታገኝም እንደዚህ የምታረግ ከሆነ ተብሎ በጥቅማ ጥቅም የተያዘ ካልሆነ በስተቀር በፍጹም በመንፈሳዊ አባቶች ወይም በጸበል ወይም ደግሞ በጾም ጸሎት፣ በስግደት፣ በተአምራት ካልሆነ በስተቀር እንደዚህ መንፈስ ስራውን አያቆምም። በሱ ውስጥ ሆኖ ይሰራል። በደንብ አድርጎ ነው የሚሰራው፣ አያስቆመውም። እንዲያውም የሀገር ሌባ የሚል ፊልም አይታችሁት ከሆነ እንዴት እያደገ እንደመጣ፣ በቃ ሌብነት እንዴት እያደገ እንደሚመጣ ነው የሚያሳየው። አማርኛ ፊልም ነው። የሀገር ሌባ የሚል አለ። እያደገ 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 መጥቶ ትልልቅ ትልልቅ ፕሮጀክቶችን እየነደፈ በሌብነት የሌብነት ፕሮጀክት ማለት ነው። እንደዛ ይሰራል። ይሄ ነገ ከነገ ወዲያ ነጮች የሚሰሩበት አሰራር ወደ ሀገራችን የማይገባበት ምንም ምክንያት የለም። በፊልሞቻቸው አየን እንዴት ባንክ እንደሚዘረፍ፣ እንዴት ሰው እንደሚታገት፣ ሰው ታግቶ ገንዘብ አምጣ ተብሎ የሚጠየቅበት መንገድ አለና እንደዚህ አይነት ወንጀሎች ይሰራሉ። ልጁን ያግቱበታል ወይ ሚስቱን ወይ በጣም የሚያፈቅራትን ፍቅረኛውን ያግቱና ያለህን አምጣ ወይም ደግሞ ይሄን ይሄን ጉዳይ ፈጽም ተብሎ በሌቦች ስቃይ የሚደርስባቸው እጅግ በጣም ብዙ ሰዎች አሉ። ይሄን የተማርነው ከፊልም ነው። ፊልም ይሄን ነገር ባያስተምር ኖሮ ማንም ሰው ማገት የሚባለውን Kidnapping የሚባለው ነገር ማንም ሰው አያስበውም። ስለዚህ በተለያየ አይነት መንገድ ዲያብሎስ ሰዎችን ይዘርፋል። ከሚዘርፍባቸው መንገድ አንዱ ደግሞ ይሄ ኪስ ገብቶ በቀጥታ ገንዘብን ማጅራት መጥቶ ገንዘብን የሚወሰድበት መንገድ ነው። ይሄ ደግሞ በሁሉም ሀገር በተለይ በኬንያ፣ በደቡብ አፍሪካ፣ በናይጄሪያ፣ በኢትዮጵያ ራሱ፣ በሶማሊያ፣ ሶማሊያማ ሙሉ በሙሉ ራሳቸው ሶማሌዎች ራሳቸው የባህር ላይ ዘራፊዎች ሆነዋልና ይሄ እጅግ በጣም የሚያበረታታ ነው። ተሳክቶለታል ተብሎ እንዲያውም በ documentary በፊልም ሁሉ ተሰርቶበታል። ካፒቴን ምናምን የሚል ፊልም ተሰርቷልና እጅግ በጣም ረቀቅ ያሉ አሰራሮች ናቸው ያሉት። ዲያብሎስ ይሄን በደንብ አስፋፍቶታል ማለት ነው። በጉቦና በሙስና አሰራር ድሃውን መጨቆን ደግሞ ሌላ አይነት አሰራር ደግሞ አለ፣ ሌብነት። ይሄ ደግሞ በጣም የተማረ ሰው የሚሰራው ሌብነት ነው። የተማረ ሰው ስላችሁ በዲግሪ ደረጃ፣ በዲፕሎማ፣ በፕሮፌሰርነት፣ በማስትሬት ዲግሪ ተመርቀው ስልጣን ይዘው ድርጅትን እየመሩ የሚያራግፉ፣ የሚያጭበረብሩ፣ በቃ የድርጅትን ገንዘብ ባዶ የሚያስቀሩ ሌቦች ናቸው። ብዙዎች ድሃዎች አልቅሰዋል። በጣም እጅግ ብዙ ባለጉዳዮች አዝነዋል። እጅግ በጣም ብዙ ባለሀብቶች አገራቸውን ትተው ወጥተው አንሰራም ብለው ሌላ ሀገር ጥገኝነት እስከመጠየቅ የደረሱበት ወይም ደግሞ በሀገራቸው ላይ መስራት ያልቻሉበት መንገድ አለ። ይሄ በሙስና በጉቦ የሚሰሩ ስራዎች በመጽሐፍ ቅዱስም የተከለከለ ነው። እንዲሁም ደግሞ የህሊናም ስራም ደግሞ ተምረዋል የተባሉ ሰዎች በመስራታቸው እጅግ የሚያስወቅስና የሚያሳስር ነው። እኔ በጉቦና በሙስና የታሰሩ ሰዎችን ስመለከት እጅግ በጣም ደስ ይለኛል። ምክንያቱም ተምረዋል ተብለው ኃላፊነት የተጣለባቸውና ነገ ተስፋ ያመጣሉ ተብሎ ቢጠበቅባቸው ሰዎች በጅምላ በስብሰባ ቤተክርስቲያንንም ሆነ ድርጅትን ሲበሉት እጅግ በጣም ያማል። እና ተምረዋል፣ ሃይማኖትን ያውቃሉ፣ ወይም ደግሞ በማስትሬት በፕሮፌሰርነት ተመርቀዋል ተብሎ የሚታሰቡ ዓለማውያን በዲግሪ የተመረቁ እጅግ በጣም የሚገራርም የፕሮፖዛል ወይም ደግሞ ፕሮጀክቶችን የቀረጹ ሰዎች ዘራፊዎች ሆነው ሌቦች ሆነው ሲገኙ የልፋታችን ውጤት ያገኘ ነው የሚል ራሳቸውን የሚያሞኙበት አሰራር ይዘው ህዝቡን ሲዘርፉት፣ ድርጅቱን ሲዘርፉት፣ አገርን ወገቧን ሲመቷት እጅግ በጣም የሚያሳዝን ነው። ይሄ ደግሞ ለመንፈሱ በጣም ተመችቶታል። ለምንድን ነው የተመቸው? የግፍ ገንዘብ ወደ ቤታቸው ይዘው ገብተው ልጆቻቸውን የሚያሳድጉት በግፍ ገንዘብ እንዲሆን፣ አስራት ቢያወጡ አይባረክላቸውም። ምንጣፍ ቢገዙ ለቤተ ክርስቲያን፣ አጥር ቢያሳጥሩ፣ ኮብልስቶን ቢያስነጥፉ፣ ምንም አይነት ጉልላት ቢገዙ፣ ለታቦት መንበር ቢያሰፉ፣ ማነው ቢያሰሩ፣ ለቤተ ክርስቲያን መጋረጃ ቢያሰፉ፣ እጅግ በጣም የሚገራርሙ መንፈሳዊ ነገሮችን ቢያደርጉም ግን ገንዘቡ የግፍ ገንዘብ ነው እና ይሄ የግፍ ገንዘብ ደግሞ እግዚአብሔር አይፈልገውም። ቢመጣም እንኳን እሱ በፈቀደው መንገድ ከቤተ ክርስቲያን ይወጣል። በሌላ እዚህ ቤተ ክርስቲያን ውስጥ ደግሞ አሰፍስፈው የሚጠብቁ ደግሞ የዲያብሎስ ልጆች አሉ። ደግሞ በግፍ የመጣውን ገንዘብ መልሰው የሚያስወጡ እግዚአብሔር ስለማይፈልገው ነው ይሄን ያስወጣው። በተዘዋዋሪ መንገድ ዞሮ ዞሮ እግዚአብሔር የማይፈልጋቸውንም ሰዎች፣ የማይፈልገውንም ገንዘብ፣ የማይፈልገውንም አሰራር ቀስ ብሎ ነው የሚያስወግደው። በአንድ ጊዜ የሚያደርገው ነገር የለም። በብዙ ደራሲያንና በብዙ የድራማና የቴሌቪዥን የፊልም ትወና script ውስጥ የምናያቸው የስራ ብልሹነት እነሱ ገጸ ባህሪ ለብሰው የሚያሳዩን በትክክለኛው በገሃዱ ዓለም የሚፈጸመው ነገር ነው። ከዛ ከወንጀላቸው ጎን ለጎን ደግሞ በወንጀል ውስጥ ያልተሳተፈውንና ያልተስማማውን ሰው ይገሉታል፣ ከስራ ያባርሩታል፣ ያስፈራሩታል። አብሯቸው ገንዘቡን ያልበላ ያልተካፈለውን ሰው ማለት ነው። አስቡት፣ አለመካፈላችሁ ራሱ የሚያመጣበትን ጉዳት አስቡት። ለምንድን ነው አብሮ እንዲካፈል ያልፈለገው? ወይ ከድርጅቱ ይባረር ወይም ደግሞ ባለበት ቦታ ሆኖ አፉን እንዲዘጋ መባረር የማይችሉ ከሆነ ማለት ነው። ወይም ደግሞ እዛው ድርጅት ውስጥ ያለ ሰው ካለ ደግሞ ይላክበትና የተወሰነች ያለበትን ጉድለት አጥንተው ለዚህ ለዚህ ነገር ይጠቅምሃል፣ ይሄን ብትይዘው ጥሩ ነው ብለው እንደምንም ብለው አታለው ያንን ሰው ወደ ወንጀል ውስጥና ወደ ሙስና ውስጥ እንዲገባ ያደርጉታል። ጉቦ በመቀበልም ሆነ ጉቦ በመስጠት ተቀባዩም ሰጪውም ወንጀለኛ እንደሆነ መጽሐፍ ቅዱስ ይናገራል። ግን ጉቦ የምንሰጠው ጉዳዮቻችን ቶሎ እንዲፈጸሙልን ነው። ጉቦ የሚቀበለውም ሰውዬ ደግሞ ጉዳዩን ቶሎ ማስፈጸም ስለፈለገ ሳይሆን ጉዳዩን ቶሎ እንደሚፈጸምላቸው፣ አለበዚያ ግን ገንዘቡን ካልሰጡ ግን የሚቆይ ስራ እንደሆነ በመዋሸት ነው። ስለዚህ በጉቦ ውስጥ ወይም በሙስና ውስጥ እጅግ ኃይለኛ ቅጥፈትና ውሸትም አለ ማለት ነው። ራሳቸውን ክደዋል፣ ህዝቡን ይክዳሉ፣ እንዲሁም ደግሞ ይዋሻሉ። ይሄ ሁሉ ለዲያብሎስ እጅግ በጣም ተመችቶታል። ምንድነው የተመቸው ብትሉ ንስሐ እንዳይገቡ፣ እንዲህ አይነት ገንዘብ በየወሩ የሚቀበሉ ከሆነ በተለይ አይ እኔማ ልጆቼን አሳድጌ የሆነ እንደው ትንሽ እረፍት ላድርግ ወይ ጡረታ ልውጣ ምናምን የሚሉት ሰዎች ለምንድን ነው? በየጊዜው የሚቀበሉት የኃጢአት ገንዘብ ስላለ ነው። አሁን ተቀብለው ነገ ንስሐ ገብተው ስጋ ወደሙን ቢቀበሉ ነገ ደግሞ መልሰው እንደገና ይሄን ነገር ኃጢአት ውስጥ መግባታቸው አይቀርም። ገንዘቡም ጥሟቸዋል እና ወጥሮ ይዞ እንዴት አድርጎ ህይወታቸውን ተቆጣጥሮ በጉቦና በሙስና ውስጥ በሌብነት ውስጥ አስቀምጧቸው በድርጅት ውስጥ አብሮ የሌባ ተካፋይ ሆነው እንዲቀመጡ አድርጎ ከእግዚአብሔር መስመር አስወጥቷቸዋል። ቢሮ ውስጥ የሚሰሩ አብዛኛዎቹ ሰዎች ቤተክርስቲያን መጥተው የመሳለም እድላቸው በጣም ጠባብ ነው። እጅግ በጣም ጠባብ ነው። ራሳችሁ ታውቁታላችሁ። የመሄድ እድል አላቸው፣ ጊዜ አላቸው፣ ግን ሞራላቸው አይነሳሳላቸውም። ለምን? የሰሩትን ያደረጉትን ያውቁታል። ከዛ አንጻር ችግር የለውም እኮ ይሄ እኮ ምንም ማለት አይደለም፣ ሁሉም ሰው የሚበላው ነው፣ ሁሉም ሰው የሚያደርገው ነገር ነው በሚል ራሳቸውን ያታልሉበታልና ከእግዚአብሔር መስመር ለማስወጣት ተመችቶታል። ይሄ ጉቦን፣ ሙስናን፣ ሌብነትን፣ በዚህ ውስጥ ያለውን ቅሌት፣ ውሸትን፣ ብቻ ብዙ ነገር አለና በተለይ ስራ አስኪያጆች ሌቦች እንደሆኑ ከታወቀ እና ሴክሬታሪዋ ማስረጃ ካላት በጣም ትልቅ ወጥመድ ነው የሚሆነው። በፊልምም የማውቀው እንዲሁም ደግሞ በገሃዱ ዓለም ወንጀልን በሚዲያ በሚተርኩልን የሰማሁት ታሪክ አለ። ምንድነው? ልጅቷ secretary ናት። ስራ አስኪያጇ ገንዘብ፣ ኃይለኛ ገንዘብ ከድርጅቱ ላይ ዘርፎ ሲወስድና ሲስማማ ትሰማለች እና በተቻላት መጠን ቀስ ብላ ለማግባባት ትሞክራለች። ከገንዘቡ የማያካፍላት ከሆነና እሷ የምትፈልገውን ነገር ካልሰጣት ወይም ደግሞ የስራ እድገት ካላደረገላት እንደምታጋልጠው፣ የምታጋልጥበትም ደግሞ ማስረጃ ወረቀት እጇ ላይ እንዳለ ነግራው የስራ እድገት ሰጥቷት ወንጀሉን ደብቃለት መጨረሻ ላይ ግን በሌላ አይነት የጸረ ሙስና አጣሪ ኮሚሽን ሲጣራ እሷም አብራ የምትታሰርበት ሁኔታ ነው የሆነውና ውስጥ ውስጡ በጣም ብዙ አስተማሪ ነገሮች አሉት። ልጅቷ ስራ አስኪያጁን በጣም ትወደው ነበረ። የስራ እድገት ትፈልግ ነበረ። ከዛ በተረፈ ደግሞ ገንዘብም መካፈል ትፈልግ ነበረ። እነዚህ ሶስቱን ነገሮች አከናውናለች። ገንዘብም ተካፍላለች። ከስራ አስኪያጁ ጋርም አብራ አድራለች። ማለት በተደጋጋሚ ለ3 ዓመት ለ4 ዓመት ከትዳሯ ውጪ ማግጣለች። ከዛ በተረፈ ደግሞ የስራ እድገት አግኝታበታለች። ምክትል ስራ አስኪያጅ እስክትሆን ድረስ ታች የነበረች ልጅ፣ የመስሪያ ቤቱን አትክልተኛ ብቻ ትበልጠው የነበረች ልጅ አሁን ብዙ የስራ ባልደረቦቿን በልጣ ሄዳ የስራ አስኪያጁ ምክትል ስራ አስኪያጅ ለራሷ secretary ተመድቦላት እስከ መቀመጥ ነው የደረሰችውና በዚህ 10 ዓመት ሰርታበታለች። ከዛ በኋላ ግን ያከማቸችው ሀብት በሙሉ መኪናዋም፣ ቤቷም ሁሉ ነገር ነው የተዘረፈችው። ማን ነው የተቀማችው? በመንግስት ማለት ነው። ያው ዞሮ ዞሮ ራሱን መንግስት ሌባ ነው። ግን ምንድነው ትልቁ ነገር መልሶ ይሄን ነገር በህይወቷ ላይ ከባድ ጫና እንዲመጣባት ያደረገው የመጀመሪያው ትንሹ ሌብነት ነው። በዶሮ ጊዜ ወይም ደግሞ በእንቁላሉ ጊዜ ምነው በቀጣሽኝ እንዳለው ማለት ነው። ልጇ እንቁላል እየሰረቀ እያመጣ እማዬ ጥበሽልኝ ሲላት ኬት እያመጣ እንደሚሰጣት እያወቀች እየጠበሰች ታበላው ነበረ። ከዛ ዶሮ ሰርቆ መጣ። ከዛ በግ ሰርቆ መጣ። ከዛ በሬ ሲሰርቅ ተያዘና ቤተሰቡ ተጠራ። ከዛ እናቱ ፊት ቆሞ ምን አላት? እማዬ ምን አለበት በእንቁላሉ ጊዜ በቀጣሽኝ አላት። ምክንያቱም ዛሬ ምን እንደሚገጥመው ያውቃልና በትንሹ ከመጀመሪያው በትንሹ ራሳችንን መግራት ካልቻለንና ከወንጀል ነፃ ልንሆን ካልቻልን ዲያብሎስ በዛው እየቀጠለ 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 ከመስመር፣ ከሃይማኖት፣ ከባህል፣ ከማንነት፣ ከማህበረሰቡ እየገነጠለ እንዴት እንደሚያወጣን ሌብነታችን እያደገ ሄዶ አገር አቀፍ ሌብነት ይሆናል። ወንጀሉ ራሱ ትልልቅ ትልልቅ ሪል ስቴቶችን መገንባት የምንችልበት ሌብነት ነው የሚኖረውና እነዚህን ሌብነቶች ዲያብሎስ በማስፋፋቱ እጅግ በጣም ተጠቃሚ ይሆናል። በየመስሪያ ቤቱ በዓለም ላይ ያስቡት፣ በየመስሪያ ቤቱ ስንት ሰው ከእግዚአብሔር መስመር ወጥቷል፣ በሙስናና በጉቦ ማለት ነው። እጅግ በጣም ብዙ ሰዎች ከሃይማኖታቸው ርቀዋል። ንስሐ ከሚገቡ ከ100 ሰዎች 90ዎቹ አብዛኞቹ በሙስናና በጉቦ ለዚያውም በዚህ ምክንያት ከእግዚአብሔር መስመር ርቀው ተቀጥተው ባዷቸውን ቀርተው ነው የሚመለሱት። ገንዘቡ ራሱ ወደ ቤት ይመጣል። ለልጆቻችን ልብስ ምንገዛው፣ አስቤዛ ምንገዛው፣ ሲታመሙ የምናሳክምበት ገንዘብ ይኸው ገንዘብ ነው የሚሆነው። ልጆቹም አይድኑ፣ ጤነኞች አይሆኑ። የምናስተምርበት ትምህርት ቤት ደደብ ነው የሚያደርጋቸው። እንግሊዝኛ ቋንቋ ብቻ የሚማሩበት ትምህርት ቤት እናስገባና አገር ምን እንደሆነ አያውቁ፣ ሃይማኖት ምን እንደሆነ አያውቁ። በዛ በሌብነት በግፍ ገንዘብ ማለት ነው። መልሰው ደግሞ እንደገና ልጆቹ ቤተሰባቸውን የሚሰድቡ፣ ቤተሰባቸውን የሚንቁ፣ ለቤተሰብ የማይታዘዙ፣ ለሃይማኖት ግድ የሌላቸው ቅምጥሎች ልክ እንደ እናትና እንደ አባታቸው ወይም እንደ ሙስና ከድርጅቱ ላይ በሙስና ገንዘብ እንደሚሰበስቡ አይነት እነሱም በአቋራጭ መክበር የሚፈልጉ ይሆናሉ ማለት ነው። ምክንያቱም የግፍ ገንዘብ የግፍ ነው። በቃ ልጆችንም በዛ ገንዘብ ነው ያሳደግናቸው፣ አይባረኩም። አስራት እናውጣ ብንልም ገንዘቡ ተቀባይነት አይኖረውም ማለት ነው። በሆቴል ደረጃም፣ በካፌም፣ በቡና ቤት ደረጃም፣ በጭፈራ ቤት ማለት ነው፣ በ night club ደረጃም ምንም ነገር ገንዘብ በዚህ መስመር ብናመጣውም የግፍ ገንዘብ ነው የሚሆነው። ስለዚህ ወንጀልን እጅግ አስፋፍቶት አበራክቶት ነው ዲያብሎስ ትውልዱን ያጠመደው። ይሄ ዘመን ትውልድ እንግዲህ እስከዛሬ ባወራሁላችሁ ወጥመድ ምን ያህል እንደተያዘ ነው የምታውቁት። ከዚህ በኋላ ገና ወደ 3 እና 4 ወጥመድ አለ። እንግዲህ አስቡት። ይሄን በዚህ ንግታው። ሌላው ደግሞ የሰውን ሕይወት ለማጥፋት ሰውን ለመግደል ማለት ነው ተቀጣሪ ሆኖ መስራት የሚባል ወንጀል ደግሞ አለ። ተቀጣሪ አንዳንድ ትልልቅ ባለስልጣናቶች፣ የሃይማኖትም የመንግስትም ባለስልጣናት እንዲሁም ባለሀብቶች፣ የግል ባለሀብቶች ይህንን በደንብ ይሰሩበታል። እጅግ በጣም በጣም ስር የሰደደ ጓደኝነት ያላቸው የረጅም ጊዜ ነፍሰ ገዳዮች አሉ። ባለስልጣናትን ተገን አድርገው የሚኖሩ። አንድ ጊዜ ሳሪስ አካባቢ ይወጣል ይገባል፣ ምንም ስራ የለውም። ግን ሁልጊዜ ካፌ ተቀምጦ የሚገራርም ምግብ ሲበላ ነው የማየው። ከዛ ስለሱ ስጠይቅ ምን አሉኝ የካፌ አስተናጋጆቹ፣ አንዷ ከሱ ጋር እንግዲህ ተኝታ ነበር መሰለኝ። ኧረ ይህን ሰው መጠጋት አያስፈልግም ሲያቀብጠኝ ተጠግቼዋለች። ምን ነው አልኳት። ኧረ ይሄ እኮ ለባለስልጣናት ተቀጥሮ የሰው ነፍስ የሚያጠፋ በእጁ ብዙ ሰው የሞተ ሰው እኮ ነው። እጅግ በጣም እንትን ይላል። እኔ ከኔ ጋራ ወሲብ እየፈጸመ ማንን ሊገል እንደሚችልና የስንት ሰዓት እያለ ይደራደራል። ድምጻቸው ይሰማኛል። እነዛ ሰዎች በ5 ቀን ውስጥ አጠናቅልኝ፣ ገንዘቡን በአካውንት ግማሹን እልክልሃለሁ ምናምን ይብሉታል ብላ ደነገጥኩ አለች። እሷ ስትደነግጥ ከላዩ ላይ ገፍትሮ ጣላት። እንግዲህ ወሲብ እያደረጉ ነበረ መሰለኝና ዞሮ ዞሮ ከዚህ በኋላ ሚስጥሩን እንደሰማሁበት ሲያውቅ ጊዜ አስፈራራኛለች። እጅግ እኔ አሁን አንተ ሃይማኖተኛ ስለሆንክ ነው የምነግርህ፣ ያስፈራል አለች። በፍጹም በፍጹም ይሄን ለትምህርት እንድትጠቀምበት ነው የምፈልገው እንጂ ይሄ ሰው እንዲህ አድርጓል ብለህ እንድትጠቀምበት አልፈልግም። እና እንዲህ አይነት ቅጥረኛ ሰዎች አሉ። ምንም ገንዘብ የማያንሳቸው፣ በቃ ምንም ገንዘብ የማይጠፋባቸው የማይጎልባቸው፣ ሰውን ገለው በአካውንታቸው ላይ ገንዘብ የሚገባላቸው ሰዎች አሉ። የባለስልጣናት ቅጥረኞች ማለት ነው። እንግዲህ ወንጀሉ የዚህን ያክል ድረስ ተበራክቷል ማለት ነው። ልጅቷ የሚገርማችሁ ነገር እግዚአብሔር ወደ ቤተ ክርስቲያኑ በእኔ አማካኝነት እኔ ምክንያት ሆኜ አንዳንድ ነገሮች አስተምሪያት ጓደኞች ሆነን ተቀራርበን ወደ መንፈሳዊ ሕይወቷ እንድትመለስና ወደ ነበረችበት የሰንበት ትምህርት ቤት አገልግሎቷ እንድትመለስ አድርጌ ዛሬ ስጋው ደሙን ተቀብላ በቤቱ ነች ያለችው። ስሙ የተመሰገነ ይሁን። ግን ወደ ቤተ ክርስቲያን መምጣቷን፣ ነጠላ መልበሷ፣ ቤተ ክርስቲያን እውነተኛ ሆና ቤተ ክርስቲያን ውስጥ መታየቷን ይሄ ሰው አልወደደውም። እንዲያውም ጭራሽ መንፈሳዊ ሆና ነጠላ ለብሳ ሲያያት ምንድን ያላት? ምን አባሽ ነው የምታካብጁ? እንዲያውም እውነተኛ ከሆንሽ እኮ ታጋልጭኛለሽ ብሎ ነው ያላት። አያችሁ፣ መንፈሳዊ እንድንሆንም አይፈለግም። በማን ዘንድ? በዲያብሎስ ወይም በሌቦች ወይም ደግሞ በአጭበርባሪዎች፣ በነፍሰ ገዳዮች ዘንድ። እንዲያውም አንቺ እኮ ወደ ቤተክርስቲያን ከተጠጋሽ እኮ ታጋልጭኛለሽ፣ አንድ ቀን ታዋርጅኛለሽ፣ እገልሻለሁ፣ አንድ ቀን ጠብቂ ነው የሚላት የነበረውና ልጅቷ ታገለግልበት የነበረውን ደብር ለቃ ሌላ ደብር ሰንበት ተማሪ እንድትሆን ምክንያት ሆኗታል ይሄ ሰው። ወደ ዋናው ነገር ስንመጣ ከትንሽዬ ነገር ተጀምሮ ትልቅ ደረጃ ላይ የሚደረሰው የገንዘብ ናፍቆት፣ የገንዘብ ጥማት ነው። ገንዘብ እጅግ በጣም ከባድ እንደሆነ ባለፈው ነፍስ እስከ ማጥፋት እንደሚያደርስ በደንብ አድርጌ አስተምሬያቸዋለሁ። ይህንን እናንተም ታውቁታላችሁ። ሌላው ነፍስን የሚያጠፉበት ሁለት መንገድ አለ። ከትንሽ ጸብ ያላለፈ ግጭት ተፈጥሮ በእልህ የሚያስገድሉ ሰዎች አሉ። በመጠጥ ቤት ይበሻሸቃሉ። ከዛ በኋላ ወይ ብሔሩን ወይ ደግሞ ቤተሰቡን ወይም ችሎታውን፣ እውቀቱን፣ የስራውን ጸባይ ትንሽ በሽሙጥ ወይም በሾርኔ ትንሽ ነካ ሲያደርገው እንዴት እንደዚህ ትናገረኛለህ ብሎ ትንሽ አምባጓሮ ይፈጠራል። ቆይ እሰራልሃለሁ ብሎ ይዝትበታል። ከዛ በኋላ ዱርዬ ቀጥሮ ማስገደል ነው። ይሄ ነው በቃ ያለው አሁን ጊዜ። አቅም የለውም እሱ፣ ገንዘብ ግን አለው። የገንዘብ አቅም አለው። የጉልበትና የልብ አቅም ስለሌለው ይህን ሰው ያስገድለዋል ማለት ነው። ስለዚህ ነፍሰ ገዳዮች በእንደዚህ አይነት በእልህ ምክንያት የተጀመረን ጸብ ማብረድ አይችሉም። ገንዘቡን ነው የሚያዩት እነሱ። ግደልልኝ፣ በምክንያት ተጣላችሁ፣ ኧረ ተው እባክህ ብሎ አያስታርቅም። ገንዘብ ነው የሚያዩት። ምን አገባው? ቅጥረኛ እኮ ነው። እንደዚህ አድርጎ ዲያብሎስ ብዙ ሰዎችን የሚያስተዳድርበት አቅም አለው። በዓለም ላይ 10% የሚሆኑ ሰዎች ከመቶ ማለት ነው በነፍሰ ገዳይነት ቅጥር ሆኖ የሚተዳደሩ ሰዎች እንዳሉ ነው ጥናቶች የሚናገሩት። እንደዛ ነውና በጣም እጅግ በጣም ብዙ ሰዎች ነፍሳቸው የጠፋችበት ወይም ደግሞ ከስጋቸው ነፍሳቸው ተለይታ የሲኦል ራት ንስሐ ሳይገቡ የገሃነም ራት ሆነው የቀሩበት ትልቁ መንገድ ባላሰቡበት መንገድ እጅግ በጣም ብዙ ዓመት ተምረዋል። ለትምህርት ብሎ ያባከነው ጊዜ፣ ገንዘብ፣ ህይወቱን፣ ማንነቱን፣ ቤተሰቦቹ ለሱ ብለው የከፈሉት ዋጋ ከምንም ግምት ውስጥ ሳይቆጠር በመጠጥ ቤት ጸብ፣ በቃ በመጠጥ ቤት ጸብ ብቻ የሚሞቱ ሰዎች አሉ። በመኪና አደጋ የሚሞቱ ሰዎች አሉ። ሞት በተለያየ አይነት መንገድ ይመጣል። ግን በነፍሰ ገዳዮች በኩል በትንሽዬ ጸብ፣ በእልህ፣ ለዚያውም እልህኝነት በተለይ በዘር ከመጣ ዘረኝነት ከሆነ ከባድ ነው በጣም። በዚህ የተነሳ ብዙ ሰዎች ሰይፍ ይማዘዛሉ፣ ዱላ ይማዘዛሉ እና የወንጀሉን ዓለም በደንብ አድርጎ ያስፋፋበት በነፍሰ ግድያ በኩል ነው። የነፍስ ግድያ ደግሞ ዲያብሎስ የሚፈልገው አንዱ ትልቁ ሴራ ቢሆንም ግን ሰዎች ደግሞ ተሰቃይተው መከራቸውን አይተው እግዚአብሔርን ክደው ሰድበውት በሱስ ያለ ንስሐ እንዲሞቱ ነው የሚፈልገው፣ በሱስ ውስጥ ተጠምደው። ይህን ደግሞ ተሳክቶለታል ብዬ ነው የማስበው። ስለዚህ ወጥመዱ በጣም በጣም የተሳካለት። ሌላው ደግሞ ለጠንቋይ ሰውን ለማስገበር በግፍ የሚገድሉ ሰዎች ደግሞ አሉ። ይሄ ዋናው ከባድ ነው በጣም። ለጠንቋይ ሰውን ለማስገበር ማለት ለሀብት ንብረት ብለው ጠንቋይ ጋር ይሄዳሉ ወይም ደብተራ ጋር ይሄዳሉ። ይሄን የምታገኘው የህፃን ልጅ ደም ስታመጣልኝ ነው። ማንም ይሁን ማንም የህፃን ልጅ ደም አምጣልኝ ይባላል። አንዳንድ ጠንቋዮች፣ አንዳንድ እጅግ ከባድ ምትሃተኞች ምን ይላሉ? የገዛ ልጁን እንዲያርድ ወይም እንዲሰዋ ወንጀል ያስፈጽሙታል። ይሄ ሰው የገንዘብ ጥማቱን ዘርፎ ዘርፎ ከመስሪያ ቤትም ከምንም ከምንም ዘርፎ ገንዘቡን በመጠጥና በሴት ከጨረሰ በኋላ አሁንም የገንዘብ ፍላጎቱን ወደ ጠንቋይ ቤት በመሄድ ያሻሽለዋል። ሲያሻሽለው ግን የበለጠ ዋጋ ነው የሚከፍለው። እጅግ በጣም ከባድ ዋጋ ነው የሚከፍለው። ሚስቱን እንዲፈነክት የሚታዘዝ ሰው አለ። ደሟ እንዲፈስ ፊት ለፊት ደሟ ሲፈስ ደሟን እንዲጠባ የተነገረው ሰው አለ። ደሟን ፈንክታትና እዛው ደሟን ላስ ተብሎ የሚነገረው ሰው አለ፣ ለሀብት ለንብረት። ምክንያቱም ምስክር እንዲቀመጥ ነው። ዲያብሎስ የሚፈልገው ምንድነው? አንድ ሰው የሚያውቅ ሰው ምስክር እንዲቀመጥ ነው የሚፈልገው። ከዛ ቀን ጀምሮ ልጅቷ ጠንቋይ ቤት ሄዶ የመጣው ባሏ ወይም ደግሞ ፍቅረኛዋ ደሟን ከላሰ ጀምሮ መንፈሱም ወደ እሷ ስለሚገባ እሷም ፈዛዛ ትሆናለች፣ እሱም ሀብት ንብረት ያገኛል። ከፈለገ ይፈታታል፣ ከፈለገ በላይዋ ላይ ሌላ ሴት አምጥቶ እንደፈለገ ያደርጋል። በሴትም ደረጃ ለሀብት ለንብረት ብለው እጅግ በጣም ብዙ ወንዶችን ጠንቋይ ቤት ሄዶ አፍዝዘው አግብተው ወንጀል የሚሰሩ አሉ። በመስተፋቅር ማለት ነው። ሀብታም ነው ከተባለ ያለምንም እንትን ይህንን የጥንቆላ ጥበብ ተጠበው መጥተው አስነክተውት አፍዝዘውት ያን ሰው አግብተውት ሀብት ንብረቱን ወደ ራሳቸው ስሙን ካዛወሩ በኋላ የሚፈቱ ሴቶች አሉ። ማዘጋጃ ከሚጋቡ 80% ሴቶች 60ዎቹ የሚፋቱ ናቸው። እጅግ በጣም ከባድ ፍቺ አለ። የፍቺ ብዛት ነው ያለው በዓለም ላይ። እንዲያውም አሁን አሁን የሴቶች መብት ወይም ደግሞ የሴቶች መብት ኮሚሽን ነው የሚባለው፣ እነሱ ጋር አፋቱን ባሌ አልፈታሽም አለኝ አሰቃየኝ ብሎ የሚሄዱትን ሴቶች ሂጂ ከዚህ ብሎ ነው የሚያባርሯቸው። ሂጂ ከዚህ አርፈሽ በቃ ትዳርሽ ላይ ቆይ ነው የሚሏቸው። ለምን? እጅግ በጣም ፍቺ እየበዛ ነው። የሚጋቡትም ለሀብት ነው፣ የሚፋቱትም ሀብትን ፈልገው ነው። ይህንን ሴራ ደግሞ ራሳቸው ያውቁታል ሴቶቹ። መጀመሪያም እኩልነት ብለው ኮሚሽን አቋቋሙ። ከዛ በኋላ ደግሞ መልሰው ፍቺ ሲበዛ ደግሞ ራሳቸው ጸጸታቸውና የትም አይደርሱም። በሴቶች በኩል በወንዶች በኩልም ለሀብት ለንብረት ብለው ጠንቋይ ጋር ሄደው የሆነ ሰው ደም አምጣልኝ ይባላል። ወይም ደግሞ ድርጅት የሚሰራ ከሆነ አንዱን ሰራተኛህን የሆነ ነገር አድርግልኝ ይለዋል። ፎቅ የሚሰራበት አጋጣሚ አለ። ፎቅ ሲሰራ አንድ ሰው ይሞታል። የግድ ተገፍትሮም ይሁን ምን ብቻ በሆነ system አንድ ሰው እንዲሞት ይደረጋል፣ ደሙ እንዲፈስ። ከዛ የዛ ሰው ደም ለዛ ህንጻ ምን ይሆናል? ለዲያብሎስ ግብሩ ይሆናል። ያ ሰው ከዛ በኋላ የሚያገኛቸው ገንዘቦች እጥፍ እጥፍ እጅግ በጣም ተቆጥሮ የማያልቅ ገንዘብ ይሆናል። ግን የግፍ ገንዘብ ነው የሚሆነው፣ የወንጀል ገንዘብ። ስለዚህ ሰዎችን የሚገሉ፣ ለጠንቋይ ልጆቻቸውን አሳልፈው የሚሰጡ፣ ህፃናትን አርደው ወፍጮ ቤት የሚያስተክሉ እጅግ በጣም ብዙ ሰዎች አሉ። ብዙ ወፍጮ ቤቶች ሲተከሉ የህፃን ልጅ ደም ይፈስበታል ይባላል። እግዚአብሔር ይቅር ይበለን። እንግዲህ እኛም የግፍ እህል በልተን ከሆነ የምናስፈጨው ወፍጮ ቤት ነው፣ ምን እናድርግ እንግዲህ። እና እግዚአብሔር የክርስቲያኖችን ወፍጮ ቤቱ የክርስቲያንም ሆኖ እንደው የቆራቢያንን የቤተ ክርስቲያን ወፍጮ ቤት ሄደን እንድናስፈጭ ጊዜውን እንደዛ ያመቻችልን እንጂ እጅግ ከባድ ነውና የወንጀሉን ዓለም እጅግ በጣም አጠናክሮት እጅግ በጣም አስፋፍቶት ነው የተጠቀመበት ያለው። በዓለም አቀፍ ደረጃ ደግሞ በፕሬዚዳንትነትና በጠቅላይ ሚኒስትርነት ደረጃ እጅግ በጣም ብዙ ገንዘብ ይዘረፋል። የሀገርን ሀብት ለነጮች አሳልፎ መስጠት፣ የሀገርን ገንዘብ የሀገርን ወጣት ልጆቹን በሙሉ አሳልፎ በመስጠት ዲቪ ራሱ እኮ ወንጀል ነው እኮ። ዲቪ እኛ ተጠቃሚ የሆንን ይመስለናል እንጂ ዲቪ ወንጀል ነው፣ ሌብነት ነው። ህፃናትን በጉዲፈቻ እንዲያሳድጉ ለነጮች መስጠት ወንጀል ነው። ይሄ ትልቅ ከባድ ወንጀል ነው። ለግብረ ሰዶም መማገድ ማለት ነው። NGO በማቋቋም ሰበብ የአረጋውያንን ወይም ደግሞ የህፃናቶቹን የተጎዱ የድሃዎቹን ገንዘብ ሰርቆ ለራስ G+2 G+3 ቤት መስራት እጅግ ከባድ ወንጀል ነው። ወንጀል ነው ብቻ ሳይሆን ኃጢአት ነው ብቻ ሳይሆን የዲያብሎስ ማንነትን መግለጫ መንገድ ነው። ይሄ ደግሞ ተመችቶታል። እሱ ለሱ በጣም ነው የተመቸው። ትውልዱን በደንብ ይዞታል። በዓል ሲመጣ ወይም አውደ ዓመት ሲመጣ የፋሲካም ይሁን የገና የአዲስ ዓመትም ሲመጣ ሁሉም ነጭ ለብሶ አንገቱ ላይ ማተብ አድርጎ በዓል ያከብራል። እስላሙም ክርስቲያኑም በቃ ሁሉም ፓጋኑም ሁሉም ግን እጅ ውስጥ ኪስ ውስጥ account ውስጥ book ውስጥ ያለው ገንዘብ የማን ነው ተብሎ ጥናት ቢደረግና እውነተኛ መርማሪ መልአክ ቢመጣ ማን ነው እስቲ ፊት ለፊት በሀቅ የሚጸና? የንጹህ ገንዘባችንን እግዚአብሔር ፊት ይዘን የምንቀርበው በየትኛው እንዴት ነው ታማኝ የምንሆነው? እግዚአብሔር እኮ ለመንግስቱ የሚያበቃን እኮ እዚህ ምድር ላይ በጥቂቱ ስንታመን ነው። በጥቂቱ የታመነ በብዙ ይታመናል። በጥቂቱ ደግሞ ያልታመነ በብዙ አይታመንም። እግዚአብሔር አንዳንድ ሰዎች አሉ ከእጅ ወደ አፍ የሆነባቸው ሰዎች። እግዚአብሔር እኮ ቢሰጠን ምን እንደምንሆን ስለሚያውቅ ነው የማይሰጠን። ወንጀለኞች እንሆናለን። ልክ ሲሰጠን ኃጢአት እንሰራለን። በገዛ ገንዘቡ ወጣት ሴቶችን ገዝቶ ቤርጎ ከሁለት ከሶስት ሴቶች ጋር ከልጃገረዶች ጋር ወይም ደግሞ ከወጣት ቆንጆዎች ጋር ጊዜውን ማሳለፍ የሚፈልግ ሰው ያለው ገንዘብ ሲሰጠው እንደዚህ የሚያደርጋል። አጠቃቀሙን የማያውቅ ሰው ግን ያ ገንዘብ ያስፈርድበታል። ሴትም ከሆነች ደግሞ ከዶክተር የታዘዘች ይመስል ነርቭሽ እንዲነቃቃ ጎረምሳ አቅፈሽ ማደር አለብሽ የተባለች ይመስል እንደው ከጎረምሳ ብብት ውስጥ ማጠፋ የ60 ዓመትና የ70 ዓመት አሮጊት ሴት አጠፋም። ኧረ ያ ብቻ አይደለም። እጅግ የሚገራርሙ የሀብታም ሴቶች ባሎቻቸው ውጭ አድርገው እጅግ የሚገራርሙ ባሎች ደግሞ ሚስቶቻቸውን ውጭ ሀገር አድርገው ኢትዮጵያ ውስጥ የሚማግጡ የሚገራርሙ በጣም ትልልቅ ወንጀለኞች አሉና ይሄ ከመማገጡ አንጻር ሳይሆን የምነግራችሁ የተገኘበት ገንዘብ ለምን መልሶ እንደሚወጣ ነው። ገንዘቡ በወንጀል ስለሆነ የሚገኘው መልሶ ወደ ወንጀል ይወጣል። በውርስ ለምሳሌ አንዲት እናት ሆቴል ይኖራታል፣ መኪና ይኖራታል፣ ጥሩ ጥሩ ሀብት ይኖራታል። ግን ድንገት በቃ በመኪና አደጋም ሊሆን ይችላል፣ በህመም ለልጇ ሀብቷን ተናዛ ሞተች። ብትናዘዝም ባትናዘዝም ልጇ እንደሆነ ከታወቀ ይወርሳል። ይሄ ልጅ ምንም ሳይደክም ሳይለፋ ነው ይሄን ገንዘብ ያገኘው። ይሄ ገንዘብ እንዴት ያደርገዋል ብላችሁ ነው የምታስቡት? እናቱ እንዴት አድርጋ ገንዘቡን እንዳመጣች ቢያውቅም ባያውቅም ገንዘቡን እያወጣ ይረጨዋል። ያ ግን ገንዘብ ዝም ብሎ እየወጣ የሚባክነው ልጁ ስለ ገንዘብ ስለማያውቅ ብቻ ሳይሆን የግፍ ገንዘብ ስለሆነም ጭምር ነው። ልጁ ሱሰኛ እንዲሆን የሚያደርገው የግፍ ገንዘብ ሲሆን ነው። ልጁ ዘማዊ እንዲሆን የሚያደርገው የግፍ ገንዘብ ስለሆነም ጭምር ነው ማለት ነው። ስለዚህ ምን እናድርግ? ዲያብሎስ በዚህ በኩል ግፉን እንዳይሰራብን፣ ሴራውን እንዳያሴርብን በመጨረሻው ዘመን ወንጀል ተበራክቷል። እኛ የወንጀሉ ገፈት ቀማሾች እንዳንሆን ምን እናድርግ ሲባል መዝሙር 22ንና መዝሙር 90ን መጸለይ ነው መፍትሄው። ሌላ ምንም መፍትሄ የለውም። መዝሙር 22፣ መዝሙር 90 እጅግ የሚገራርሙ ደስ የሚሉ የጥበቃ ጸሎቶች ናቸው። እነዚህን ጸሎቶች ዘወትር እየጸለያችሁ ከቤታችሁ የምትወጡ ከሆነ እግዚአብሔር እናንተን ይጠብቃችኋል። ከሌባ ይጠብቃችኋል። ከነፍሰ ገዳይ ይጠብቃችኋል። አጠቃላይ እናንተን ሊጎዳ የሚመጣ ማንኛውም የወንጀለኛ ወይም የነፍሰ ገዳይ ኃይል ወደ እናንተ አይመጣም። ለምሳሌ መዝሙር 22ን ልበልላችሁ፣ እናንተም በቃላችሁ መያዝ አለባችሁ። በ A4 size ወረቀት ለጥፋችሁ ግድግዳችሁ ላይ ጠዋትና ማታ መዝሙር 22ን ጠዋት፣ መዝሙር 90ን ደግሞ ማታ እየጸለያችሁት መነሳትና መተኛት የግድ ይላችኋልና ይሄ መፍትሄ ነው የሚሆነው። መዝሙር 22 በቃላችሁ ልትይዙት የሚገባው እንዲህ ነው የሚለው፦ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። ይሄ እንግዲህ መዝሙር 22 ላይ ያለው ነው። መዝሙር 22 ወደ ስራ ስትሄዱ የምትጸልዩት፣ ከስራ ስትመለሱም እየጸለያችሁት የምትመለሱበት ነው። እግዚአብሔር እናንተን ደግሞ በሌሊት በህልም መቃዠት ወይም ደግሞ ከሌሊት ከሌባ እንዲያድናችሁ፣ ከዘራፊ እንዲያድናችሁ፣ ከአጋንንት ተወርዋሪ ፍላጻ እንዲያድናችሁ የምትጸልዩት ጸሎት ደግሞ መዝሙር 90 ይባላል። መዝሙር 90 መተትም የሚደረግባችሁ፣ ቡዳም እንዳይበላችሁ፣ እንዲሁም ደግሞ አንዳንድ ሰዎች ደንቃራ በመንገድ ላይ ይወረውራሉ። ጮቤ ማለት ነው። ጮቤ ረገጥኩኝ ትላላችሁ። አራዳ ቋንቋ እንዳይመስላችሁ። ጮቤ ማለት የታመመ ሰው ጭንቅላት ላይ ተሽከርክሮ ተዙሮ የተጣለ እንቁላል ወይም ዶሮ ማለት ነው። ያንን ደግሞ የረገጠ ሰው የዛ በሽተኛ ሰው በሽታ ይተላለፍብናል። ያንን ተሳስተን እንዳንረግጥ ብዙ ጊዜ ይሄን የሚረግጡት ሌሊት የሚወጡ የመንግስት ሰራተኞችና አትሌቶች ናቸው። ይሄ የሚያጋጥማቸው እንጂ አርፍደው የሚወጡ ሰዎች ብዙም አያጋጥማቸውም። ለምን? ቀድሞ የረገጠው ነው መንፈሱ የሚያርፍበት። በመሰረቱ መንፈሱ ከበሽተኛው ላይ ተዛውሮ መጥቶ እዚህኛው ላይ እናንተ ላይ ያርፋል ማለት ብቻ ሳይሆን በሽተኛው ላይም አለ፣ እናንተ ላይም አለ። ተመሳሳይ በሽታ ይይዛችኋል። ሰፈር ውስጥ በተለይ ሌላ ሰው የታመመበትን ህመም እናንተም እኩል ከታመማችሁ ያ ነገር እንደ ጮቤ ወይም ደግሞ እንደ አዙሪት ተደርጓል ማለት ነው። ያኛው ሰውዬ ላይ ወይም ደግሞ እንቁላሉና ዶሮው ጭንቅላቱ ላይ ያዞሩለት ሰውዬ በሽታው የለቀቀው ይመስለዋል ለጊዜው። ሌላ ሰው ላይ የማዛወር ስራ ነው። ሱሉስ ይባላል በትግርኛ። ወደ ትግራይ ሀገር ሱሉስ ይሉታል ይሄን ስራ፣ የማዛወር ስራ። ይህንን ሲያደርጉ የተፈወሰ ይመስለዋል ወይም ደግሞ የዳነ በሽታው ከሱ ላይ የተወገደ ይመስለዋል። ግን ራስ ምታት ከነበረ ወደ ኩላሊትና ወደ አንጀት በሽታ ነው የሚቀየረው። ጭንቀት ከነበረ ወደ ሌላ አካል ጉዳት ነው የሚቀይረው እንጂ መንፈስ መቼም ቢሆን እንቁላል ስለተሽከረከረ ጭንቅላታችን ላይ ወይም ዶሮ ስለተሽከረከረ ጥሎ ይሄዳል ማለት አይደለም። እንኳን ይሄ የራሱ አሰራር ተሽከርክሮ ቀርቶ ጸበልና ጸሎት አድርገን እንኳን የሚፋለም መንፈስ ነው አይደል እንዴ የሚፋለም። ስለዚህ እንዲህ አይነቱን ደግሞ የምናስወግደው በምንድን ነው? መዝሙር 90ን በማንበብ ነው። እንዲህ ይላል። እናንተ በቃላችሁ ለመያዝ ሞክሩ። 16 ቁጥሮች ያሉት አንድ ምዕራፍ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገርም ያድንሃልና። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ባጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ።
ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ይጠብቁህ ዘንድ መላእክቱን ስላንተ ያዝልሃልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላውና በእባቡ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለዳዊት ለንጉስ ልበ አምላክ ለተባለው ለዚህ ለቀና ንጉስ ይሄንን የመሰለ የመጠበቂያ ጸሎት የሰጠው ከምን አንጻር ነው? በቀንም በሌሊትም የሚበሩ የሰይጣን ፍላጻዎች አሉ። የሌቦች፣ የነፍሰ ገዳዮች፣ የሐሜተኞች ፍላጻ እንዳያገኘን ዘወትር መጸለይ አለብን ከሚለው ባሻገር ደግሞ ራስጌያችን ላይ ለጥፈን ሁልጊዜ አንብበነው ልንነሳ የሚገባ መተተኞች በሚወረውሩብን ማንኛውም አይነት መጥፎ ነገር ልንከላከል የምንችልበት ጸሎት መዝሙረ ዳዊት ነው። መዝሙረ ዳዊት ደግሞ የተመረጡ ጸሎቶች አሉት። በየክፍሉ ተከፋፍለዋል። በእርግጥ በንጉስ በንጉስ የተከፋፈሉት እንዳይበዛብን ሲባል ነው እንጂ ከዛ ላይ መዘን ደስ ያለንን ጸሎት መጸለይ እንችላለን። ግን የአባቶቻችንን ስርዓት በመጠበቃችን እንጠቀማለን እንጂ አንጎዳም። ስለዚህ አሁን ከላይ እስካሁን ድረስ ያየናቸው በወንጀል ላይ ዲያብሎስ እንዴት አድርጎ ሴራውን እንዳቀጣጠለብን፣ በወንጀል በኩል ደግሞ ዓለምን እንዴት አድርጎ እንዳጧጧፋት፣ እንዴት እንደተሳካለትም አይተናል። እኛ ደግሞ የዚህ ገፈት ቀማሾች እንዳንሆንና አብረን ወንጀለኞች ሆነን የሚፈረድብን በምድርም ተፈርዶብን እስር ቤት ወህኒ የምንገባ እድሜ ልክ፣ እንደገና ደግሞ በሰማይም ንስሐ ሳንገባ ደግሞ ሲኦል ገብተን የምንቃጠል ሳይሆን እንድንሆን የተፈለግነው እኛ መንግስቱ ወራሾች እንድንሆን፣ ባሪያዎች ሳይሆን የምንወርስ ልጆች፣ የጌታ ልጆች እንድንሆን፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል ስላለ ከዚህ ነገር ወጥተን በስልብና ኑሮ ውስጥ የምንኖር ንስሐ ገብተን ከመናፍስት ተላቀን ሕይወትን የምንወርስ ያድርገን። በቀጣዩ ደግሞ ዲያብሎስ ሴራውን ያሳረፈበት ወይም ደግሞ ትውልዱን ያጠመደበት ወጥመድ ምንድን ነው የሚለውን እነጋገራለን። የመጽሐፍትን ዓለም መቆጣጠርና በአዲስ ፊደል መጽሐፍ ቅዱስንም ሆነ ሌሎችን በአዲስ ሕገ መንግስት ማረም መቻሉን ነው የምንነጋገረው። መጽሐፍቱን ዓለም እንዴት እንደተቆጣጠረው፣ ደራሲዎቹን ጭንቅላታቸው እንዴት አድርጎ እንደተቆጣጠረ እናወራለን። ይህንን ካየን በኋላ እናንተም ደግሞ እየተወያያችሁበት ነው ብዬ ተስፋ አደርጋለሁ። ዝም ብላችሁ እያዳመጣችሁ ወይ የኔን ንግግር ወይም ደግሞ የእናንተን ጆሮ ብቻ ሳይሆን ማስተዋል ያለብን፣ እናንተ ይሄን ከሰማችሁ በኋላ ማዳመጥ የሚገባው ሰው ካለ ይሄንን part ለገሌ ልሰጠው ይገባል፣ ወይም ደግሞ ሁሉንም ነገር ይሄ እገሌ የሚባለው ይሄ የሚባል ሊያዳምጠው ይገባል ብላችሁ ነገሩን ጉዳዩን በደንብ አድርጋችሁ ማዳረስና information ኑን ለሁሉም እንዲደርስ ማድረግ አለባችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ሁላችንንም አእምሯችንን ይክፈትልን፣ ማስተዋሉን ይስጠን፣ ለንስሐ ሕይወት ያብቃን፣ ስጋው ደሙን ተቀብለን የመንግስቱ ወራሾች ያድርገን። በቀጣይ እንገናኛለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቃል ሥጋ ነውና እግዚአብሔር አብ ልጄን ስሙት አለ። መለኮት ከሥጋ መዋሃዱን ወልድ መሰከረ። ለእርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ። የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ። ሰው በድሏልና ዳግም ልደት መወለድ በለጠ። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በሥጋ ወደሙ ተቀደስን የሰው ልጅ ታደለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ተዋህዶን አየን ዓይን ሰርቶ በድፍን ግንባር ላይ፣ እንዲህ ሆኗልና የፈጣሪ ስራውን እንለይ። ፍጻሜ የሌለው መጨረሻ ለክብረ መንግሥቱ፣ ድንቅ መካር አምላክ እግዚአብሔር በኃያልነቱ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ፍጹም አምላክ ሆኖ ተገለጠ በድንግል ማህፀን፣ ለሔዋን መጽናኛ ከአምላካችን ማርያም ተሰጠችን። መጀመሪያ ቃል ነው የነበረው እግዚአብሔር ብቻ ነው። ቃልም ሥጋ ሆኖ ሁሉ በርሱ ተፈጽሞ አየነው። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ።